ቤተሰብ፣ እዚህ ጋር ከዲ ከዲ የምትለውን ልጅ አያችሁ? እችና ጥያቄውን የጠየቀችው ማለት ነው። እዚህ ጋር አላገኘንም ያላችሁ መረጃ ላሳያችሁ ብዬ ነው። ተመልከቱ የጻፈችው ማለት ነው። ከዛ ብሬክስ ሀበሻዊ ይላል ከታችው comment ላይ። አሁን እሱ ደግሞ ይመልሳል። ሴቶቹስ ምን ደረሱ ትላለች፣ አልተያዙም ብላ ጥያቄውን ስጠይቅ እሱ ደግሞ የመለሰላት ብዙዎች አላገኘንም አጥፍቶታል ብሬክስ ማለት ነው። እና ሳያስብ መሰለኝ ይሄን ነገር የጻፈው ብዬ አሰብኩኝ። እኔ እውነቴን ነው የምላችሁ። ማለት ይሄ መረጃ በጣም ነው የሚደንቀውም የሚገርመውም ሁሉን የሚያስደነገጠ መረጃ ነው ማለት ነው። እኔ ራሱ ከሱ page ባይሆን ይሄን ነገር በፍጹም አላምንም። ተመልከቱ፣ እዚህ ጋር ብሬክስ አበሻዊ ይላል፣ የእሱ ነው እንግዲህ። ይኸው በደንብ ይታያችኋል ብዬ አስባለሁ። እኔ ማብራርቼላችኋለሁ እንደጻፈ ማለት ነው። እና በጣም ያሳዝናል። እንግዲህ ይሄ ነው ያለው ነገር ማለት ነው። አላገኘንም ሄዳችሁ ያያችሁ ልጆች ነበራችሁ። ይሄ የብሬክስ page ነው፣ የፌስቡክ ማለት ነው። ፌስቡክ ይሄ ነው እንግዲህ ያለው ነገር እና ተመልከቱት መረጃውን። እኔ ራሱ ከሌላ ሰው ብዙዎች ማለት ሄደን ስናይ የለም አጥፍቶታል ብሬክስ እያላችሁ ነው። አዎ ሳያስብ ነው የጻፈው፣ አጥፍቶታል። ግን record ኡ ስለነበረ መጀመሪያ ይኸው አመጣውላችሁ። ያማል፣ ከባድ ነው በጣም። እንግዲህ ይሄ ነው በሽምግልና እንደታረቁ መረጃው።
ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ኢትዮጵያ ላይ ሞት የረከሰበት አገር ቢኖር ኢትዮጵያ ነው። ይህን ቪዲዮ like፣ share፣ subscribe አድርጉ። አዳዲስ መረጃዎችን ይዤላችሁ መጥቻለሁ። እንዲሁም ስለ አለልኝ አዘነና ስለ ወንድማችን ቴዲ ራያ ህመማቸው ሞታቸው ያመመን ሰዎች ማለት ነው። ሁላችሁም በ like በ share ግቡ፣ ድምጽ እንሆን ማለት ነው። ፍትህ እንበል ለእነዚህ ልጆች ማለት ነው። በጣም ያሳዝናል። እና እንግዲህ ያለልኝ ማዘነ እንዳያችሁት ሞት ረክሷል ማለት ነው። ስለ ቴዲም ስለ ሽምግልናውም እውነታ እነግራችኋለሁ። እዚህ ጋር የምታዩትን ፎቶ ማስገባላችኋለሁ። ሽምግልናው ትክክል እንደሆነና እንደታረቁ እንግዲህ ከሹክሹክታ መንደር እየወጣ ነው፣ መረጃ እያወጡ ናቸው የራያ ልጆች ማለት ነው፣ ጎበዞች በየቦታው ማለት ነው። እና እንግዲህ የታረቁበትንም ምክንያት እነግራችኋለሁ ማለት ነው። መጀመሪያ ስለ አለልኝ አዘነ ትንሽ ልበላችሁ። አለልኝ እንግዲህ ሁለተኛ ሞት ነው የሞተ፣ ፍትህ ነው ያጣ፣ የሰው ሞት ቀልድ ሆኗል ማለት ነው። ስላለልኝ አዘነ እንዳያችሁት በድጋሚ ሀዘን ተቀምጠዋል። አርባ ምንጭ ፍትህ አጥታለች በማለት እንግዲህ ሰላማዊ ሰልፍ ወጥተዋሉ ከተማ ላይ ማለት ነው። ህዝቡ ሰላማዊ ሰልፍ ወጥቷል ስለ አለልኝ አዘነ ማለት ነው። ምክንያቱም እንዴት ቀልድ ሆነ እኮ፣ አንድ ሰው ባለትዳር ባሏን ባገባች በ15 ቀን በቁርባን ህይወቱን አጥፍታ በስልክ ገመድ እንደገና ራሱን አጠፋ በማለት ስንት ወንጀል፣ ሶስት አራት አይነት ወንጀል የተፈጸመበትን ፍታት ሁሉ እንዳይደረግበት ህይወቱ ሲያልፍ ብዙ ድራማ የተሰራበት አለልኝ። በመጨረሻ ላይ እንግዲህ ሁሉም ሰው ፍርዱን ተቃውሟል። ምንድን ነው የሆነው? ለሚስትየው 16 አመት፣ ለወንድየው ደግሞ ለተባባሪው 15 አመት፣ 15 አመት፣ 16 አመት እስር ነው የተደረገ። የሰረቀ፣ ትንሽ ትንሽ ወንጀል ያደረገ፣ ትንሽ ትንሽ ወንጀሎች የሰሩ ሰዎች ከዚህ በላይ እስከ 10 አመት ፍርድ እየተፈረደባቸው ሰረቁ እንዲያደረጉ ተብለው ህይወት ሳይጠፋ ህይወትን የመሰለ ነገር አጥፍቶ 2 አመት ማነው እንዴት 10 15 አመት ይፈረዳል በነፍስ ግድያ? ይሄ አሞኛል፣ ያዙት እዚህ ጋር ማለት ነው። ስለ ቴዲ ደግሞ ልግባላችሁ። በዚህም ሀሳብ ስጡ እስኪ እናንተ። ስለ ቴዲ ደግሞ ቴዲ እንዳያችሁት በጣም በሚያሳዝን ሁኔታ ሽምግልናው እውነት ሆኖ የሽምግልናው ነገር እየተካሄደ ነው ያለ። ያማል በጣም፣ የእውነቴን አሞኛል። ስለ ቴዲ ከምላችሁ በላይ ነው ያመመኝ። በጣም ያማል እና ሽምግልናው ትክክል እንደሆነ መረጃ ቪዲዮም ደርሶኛል። ቪዲዮ መልቀቅ አልፈለግኩም። ፎቶም እንደዛው እያወጡ ናቸው። ይህንንም ደግሞ በተለያየ መንገድ ሚዲያ ላይ እያሰራጩ ነው ያሉት። ብሬክስ ተናግሮ ነበረ። ትክክልና እውነተኛ መረጃ ነው ብሬክስ የተናገረው ማለት ነው። አሁን ደግሞ ይባስ ብሎ ያማል። በጣም ደከመኝ እናንተ፣ ከምር በጣም አመመኝ። እንደ አህያ ሞት ሞት የረከሰበት ሀገር ሰው ሞቶ በሽምግልና የሚካስ ከሆነ፣ ሰው ሞቶ በሽምግልና የሚፈታ ከሆነ፣ እንደ አህያ ሞትና እንደ እንስሳ ሞት እንደዛ ከሆነማ መገዳደል እየቀጠለ እንደሚሄድ እወቁ ማለት ነው። እውነቴን ነው ምላችሁ። ምክንያቱም በቃ እነሱ ቤተሰብ እኮ ታረቀ። የታረቁበት ምክንያት ደግሞ ልንገራችሁ፣ ቤተሰብ ስለሆኑ ነው። ያጎት ልጅ ነው። እዚህ ጋ አሁን ዛሬ ጻፈችው ልጅ ምንድን ነው ያለችው? የቴዲ ነገር በሽምግልና ተያዘ፣ ብሬክስ እንደነገራችሁ ትክክለኛው መረጃ ነው። እኔም የራያ ልጅ ነኝ፣ እዛው አካባቢ ነው ያለሁት ብላ ፎቶ ለጥፋለች። የሽማግሌዎቹን ፎቶ እዚህ ጋር የምታዩትን እሱን በመለጠፍ እና ቤተሰብ ስለሆኑ የወንድማማቾች ልጆች ናቸው ሟቾች ማለት ነው። ሁለቱ ሟችና ቴዲና ገዳይ ስለሆኑ በቤተሰብ ተይዞ በሀገር ሽማግሌ እርቅ ፈጽመዋሉ። ምንም ያስጨንቃችሁ ነገር የለም። የቴዲ ነገር ግን በጣም አሞናል። እንስሳ እንኳን ሲሞት በእርቅ እንኳን ትንሽ ቆይቶ ነው፣ አንድ ወር ሳይሞላው የቴዲ ደም ሳይደርቅ እርቅ መፈጸማቸው አሯሩጣቸው፣ ይሄ ሌላ ሴራ እንዳለበት ሁላችንም እናውቃለን። በጣም አሞናል። የቴዲ ትክክለኛ ፍርድ አይደለም። አገራችን ላይ ሞት ረክሷል። ከሰው ሞት የእንስሳ ሞት ይሻላል። በአሁን ሰዓት ላይ እንስሳ ቢሞትባችሁ በጣም ጥሩ ነው። ትታገሳላችሁ። ገንዘባችሁ እጥፍ ተደርጎ አንደኛ እንስሳውን በመግደል በመድፈሩ ማለት ባለቤቱን ደፍሮ በንቀት ምክንያት እንስሳውን ሁለት ካሳ የሞራን አንደኛ የሞራን ካሳ፣ ሁለተኛ ደግሞ የዋጋውን እጥፍ ተደርጎ በገንዘብ እንኳን ትካሳላችሁ። ዛሬ ግን የሰው ነፍስ ግን ከእንስሳ በታች ሆኗል። ምንም ነገር ሆይ ሆይ ተብሎ ሳምንት 15 ሳይሞላው መታረቅ ተጀምሯል። ይሄ ደግሞ በእንደዚህ ከቀጠለ ሞት እንደሚቀጥልና ሞት እንዲስፋፋ ነው። ማንም ሰው ማንንም ገሎ በሽምግልና መታረቅ ከተጀመረ ታዲያ ምኑ ኖር ትላለች። ሲቀጥል ደግሞ የቀነኒ አዱኛ ሞት በሽምግልና በአባገዳ ተያዘ ሲባል ጉድ ጉድ ስንል ነበረ። ጉዳችሁን ስሙ የራያ ልጆች። ዛሬ ደግሞ ቤታችን በሀገራችን ገብቷል። ይኸው የእኛም ሳምንት ሳይሞላው እርቅ ተጀመረ፣ በእርቅ ተፈጸመ። ቴዲ ነፍስን ይማረው፣ ደምህ ደመ ከልብ ሆነ። እግዚአብሔር ይፍረዳቸው፣ ሀቅህን ያውጣው። ለአንተም አንተን እንዲህ ያደረጉት ሰዎች ለእነሱም የእጃቸውን ይስጣቸው፣ በሰው እጅ ህይወታቸው እንዲጠፋ ፈጣሪ ያድርገው። የኔ የዋህ ቴዲ ልቤ ሰበርከው። ቤተሰብ እንዴት አስቻላችሁ እናንተስ በሽምግልና አይወላድ እንዴት ቻልሽው? እኔን እንደዚህ ያቃተኝ። እኔ ፎቶን ባየውና የእሱን ቪዲዮ ባየው ቁጥር እንባይን መቆጣጠር አልቻልኩም። እውነቴን ነው ምላችሁ የኔን ልብ እንደዚህ የሰበረው የቴዲ ቤተሰቦች ምናክል ልባቸው ጠንካራ ቢሆን ነው ልጃቸውን አጥተው አፈር ከቀመሰ ሳምንት ሳይሞላው ሽምግልና ብለው ተደራድረው መጨረሳቸው በጣም አመመኝ ብላለች። ብዙ አትታለች። እንግዲህ እውነቷን ነው። እኔም እንደዛው ነው የተሰማኝ። በጣም አሞኛል ማለት ነው የቴዲ ነገር እና ያው ቤተሰብ እንደሆኑ ነው የተናገረችው። የአጎታማቾች ልጆች ናቸው። ይሄንን ማተው ያንን ማጣት ስለማይፈልጉ ቤተሰብ ስለሆነ ለዛም ነው እንትን በሽምግልና እንዲፈታ የተደረገው። ሚስጥሩ ይህ ነው፣ ሌላ ነገር አይደለም። ከአንድ ቤተሰብ ሁለት ሰው ማጣት የለብንም እያሉ ነው። ስለዚህ ታዲያ ወንድም ወንድሙ ገሎ እርቅ ከፈጸመ የቀነኒ ቤተሰቦችስ ለምን አይታረቁም ብዬ እኔ ይህንን ራሱ አሰብኩኝ። መጀመሪያ ስቃወም ነበረ። ታዲያ ቤታችን ከገባማ የቀነኒ ቢያንስ ባዳ ነው፣ ባሏ ነው። እውነት እንኳን እሱ ከሆነ እንኳን ቢረጋገጥ፣ ያውም አልተረጋገጠም እንጂ ታዲያ ይሄንን ኦ ብለን ስንጮህ አልነበር ሚዲያ ላይ? ዛሬ ግን በቤታችን መጣ። በጣም አዝኛለሁ። ሞት ረከሰ፣ ያማል የእውነት። እኔም ትክክል እኔ የልጅቷን በጣም ደጋፊ ነኝ እና እውነት ነው። ታዲያ የአንዱዓለም ቤተሰቦች የዛኔ ታረቁ በአባገዳ ይታረቅ ሲባል ስንል ነበረ። ለምን እችን የመሰለች ልጅ አቶ እንዴት ሽምግልና እንዴት በአባገዳ ብለን አለቀስን፣ አበድን፣ ጮህን አደለ? ዛሬ ደግሞ ይኸው የቴዲ ቤተሰቦች ጭራሽ በሽምግልና ታረቁ። ህልም ነው ቅዠት ነው እውነት ነው የሚያስብል። እኔ ይሄን መረጃ ከብሬክስ ባላገኘው በፍጹም አላምንም፣ ወደዳችሁም ጠላችሁም ነበረ። ከዛ ግን ብሬክስ ካወጣው በኋላ፣ በነገራችን ላይ ሁሉም ህዝብ comment ላይ ሲሰድቡት ሄዶ ቴዲ እንትኑን ማነው ሄዶ ብሬክስ comment ኡን አጥፍቶታል። ሄዳችሁ እዩ። መጀመሪያ record ያደረግነው ልጆች አለን እንጂ በኋላ ላይ ግን አሁን ገብታችሁ ብታዩት ማለት ነው ብዙ ልጆች ከዚህ አይተው ያገኙትም አሉ፣ አላገኘሁትም ብለውኛል። ከዛ እኔም ሄጄ check ሳደርግ ማለት ነው የለም፣ አጥፍቶታል። Comment ኡን ሂዶ አጠፋ። በስህተት ነው መሰለኝ ይሄን ነገር የጻፈው። ታረቁ የሚለውን በጣም comment ላይ እያነቡ ብዙ comment ኦች፣ የሚያስጠሉ comment ኦች ተደርጎ ነበረ እና ሄዶ አጥፍቶታል። ግን ብዙ record ኡ አለ እንዳለ፣ የእሱ record ኡ ስላችሁ screenshot ኡ ሙሉ አለ። ብሬክስ ሀበሻዊ የጻፈው ራሱ ይሄን መረጃ። ያሳዝናል። ወንድማችን ነፍስ ይማር። እስኪ ሀሳብ አስተያየት ስጡ እናንተ። አዎ እንኳን ታረቁ ነው የምትሉት ወይስ ትክክል አይደለም መታረቃቸው ትላላችሁ? ለእኔ የከብት ሞት የአህያ ሞት ነው የሆነብኝ የቴዲ ሞት። ምክንያቱም አህያ የሆነ እንስሳ ሲሞት ነው ሰው የሚታረቀውና ገንዘብ እነሱ ይታረቁ ቤተሰብ። እኔ የገዳይ ቤተሰቦች ምንም አላደረጉም እነሱ አይደለም። ግን የቴዲ ቤተሰብ ማለት ያለባቸው የሞተው ልጃችን በሳውዲ አረቢያ ነው። እዛው ለሳውዲ ሕግ አሳልፋችሁ ስጡት። ነጻ ከለቀቀው የሚልቀቀው ሕግ ያደረገውን ያድርግ። እናንተና እኛ ምንም ጥል የለንም ማለት ነው የነበረባቸው በቃ እንጂ እሺ ብሎ ታርቆ አሜን ብሎ መቀበል፣ አስክሬን በሳጥን እየመጣ እንደዛ ከሆነ እኮ ሞት ይቀጥላል በቀን በቀን። በቃ ከሀገር ሽማግሌ ውጭ መሆን የለባችሁም። እና አንዳንዶች ደግሞ ወደው አይደለም ተገደው ነው የታረቁት፣ ካልታረቁ ከሀገር ከሽማግሌ ውጭ ናቸው ተብሎ ይገለላሉ። ልገለላ ልጅንም አተዋል አይደለ እንዴ? የፈለገ ነገር ያድርጉኛ። ይሄ እኮ ህግ አይደለም እኮ፣ እንደዛ የሚደረግ በዓል አለ እና ለዛ ነው የታረቁት የሚሉም አሉ። የታረቁበትን ምክንያትም በዚህ ነው ብለው የራያ ልጆች እየጻፉ ናቸው። በሀገራችን በዓል እንዲህ እንዲህ ነው ብለው ዘርዝረው አስቀምጠውታል። ግን አሞኛል እኔ ማለት ነው። ለማንኛውም ነፍስ ይማር። እስኪ ሀሳብ ስጡ እናንተ ምን ትላላችሁ በዚህ ጉዳይ? ሞት ረከሰ ባለልኝም ጉዳይ ያለልኝም ሞት 15 አመት። እንደውም የቴዲ ተይዞ አንድ አመትም ታስሮ ቢለቀቅ ይሻል ነበረ። ፍትህ ተጓደለ እንላለን ከሚታረቁ። ምን አስችሏቸው እንደታረቁ አላውቅም። እግዚኦ ማርነ ክርስቶስ። እና የሌላም ሰው እጅ ግፍፊ እንዳለበት ነው። አያቸው አልተያዘም አለ ብሬክስ እኮ ሲጀመር መልቀቅ አይፈልግም። ብሬክስ ለዚህም ዘመድ ነው፣ ለዚህም ዘመድ ነው፣ ለሁለቱም ዘመድ ነው። ለዛ ነው የዘመድ ማዕከል ስለሆነበት ነው። ብቻ ነፍስ ይማር። አሞኛል የቴዲ ነገር የአህያ ሞት ሆኖ ቁጭ ብሎላችኋል።